አሰላሙ አለይኩም ወራህመቱላሂ ወበረከቱሁም። ፍቅር እንዲህ ነው ወይ? ክፍል 14። ጸሐፊ አሚር ሰኢድ፣ ተራኪ ቢንት ሰኢድ። አንዱ በጭንቀት እንዲህ አለኝ፣ ከድር እየተያየን ከምናልቅ እኔ እናንተ ዘለን ውሃው ውስጥ እንግባ አለኝ። እኔም እሺ አልኩት። ሁላችንም በጭንቀት አብደናል። ያ ልጅ ብድግ ሲል የመኒው በያዘው ዘንግ ወገቡን ሲለው ቁጭ አለ። ብቻ የጭንቀት ሽንት ባህር ላይ ተሸና። በጣም የሚገርመው እኛ በዛ ጭንቀት ላይ ሆነን መድኃኒት ዋጥ ያለችኝን ልጅ አብራን የተሳፈረችውን ሴት ጡት ለማሸት በአንድ እጁ እየነዳ በአንድ እጁ ይታገላል። እሷም ትሸሸዋለች። በአማርኛ ተወኝ አላህን ፍራ ትለዋለች። ከእሷ ጎን ያለው ልጅ አብዱ ይባላል። ውሃውን እየዛቀ ከድር ከድር በአረብኛ ተናገረው ተው በለው አለኝ። እኔም አልሐሪም ሐምል አልኩት። ሴቲቱ እርጉዝ ነች ማለት ነው። ድንግጥ ብሎ መተናኮሉን አቆመ። እኔም ገረመኝ። በዛ ጭንቀት እንደዛ ስለው መተው አጀበኝ። እንደምንም ከ6 ሰዓት ጉዞ በኋላ አላህ በሰላም የመን ምድር አደረሰን። ደረቁ መሬት ላይ ጀልባዋ ቆመች። እኔ ግን እጅ ጣውላውን የጨበጥኩበት እዛው ላይ ደርቋል። ይሄ የጨው ውሃ ሰውነቴን ስለረጨኝ ጨው መስያለሁ። ከባህሩ እንደወረድን ዳር ላይ የሚቀበሉን የየመን ምሾር ቤት ደላላዎች እጄን ፈልቅቀው እግርና እጄን ይዘው መኪና ላይ ጫኑኝ። ጉዞ ወደ ምሾር ቤት በመኪና ተጭነን ሄድን። እዚያ ደረስን። ሻወርም አስወሰዱን፣ ምግብም አበሉን። ለ2 ቀናት አሳረፉን። ገንዘብ የሚላክለትን አስቀርተው ሌሎቻችንን ገንዘብ የማይላክልንን የተወሰነ ስንቅ እያስያዙን አሰናበቱን። ይህን ያደረጉት ገና አዲስ ምሾር ቤት ከፋቾች ጥሩ ሰዎች ስለሆኑ ነው እንጂ ብዙዎቹ ጨካኞች ናቸው። ገላችንን አሳጥበው የተወሰነ ስንቅ መስጠታቸው የተሻሉ ሆነው ነው። ከዚያ ከምሾር ወጥቼ በእግሬ 5 ቀን ተጓዝኩ። የምንከተለው ቂብላን ነው። ሲመሽ በረሃ ላይ አድረን አቅጣጫው ከጠፋን ወደ ኋላ ልንመለስም ስለምንችል በምሽት መጓዙን አልመረጥነውም። በየገጠሩ በሚገኙ መንደሮች እያገለልን ምግብ እንጠይቃለን። የመን የዋህና ገራገር ናቸው፣ ያላቸውን ይሰጣሉ። እንደዚህ እያልን 5 ቀን ተጓዝን። ከ5 ቀን በኋላ ግን እኔ መጓዝ አልቻልኩም። እግሬ አበጠ፣ ውስጡም ቆሰለ። አንድ ጫማ ነው ያለኝ፣ ተገነጣጠለ። አብረውኝ የሚጓዙ ሀበሾች ቢሆኑም የሌላ ሀገር ሰዎችም አሉ። ያገናኘን ይሄ ቀላል መስሎ ከባድ የሆነው መከረኛው ስደት ነው። ያላቸው አማራጭ እነሱ ለመዳን አብሽር አላህ ይሁንህ ብለውኝ እኔን ለአላህ ሰጥተውኝ ወደፊት መሄድ ብቻ ነው። ከዛፍ ስር አስቀምጠውኝ ተሰናበቱኝ። ደላላው ጋር ስመጣ እንቅበረው እንጂ ከዛፍ ስር ሞቶ ተቀምጧል ያልኩት ትዝ አለኝ። ያ አላህ ምን ያጋጥመኝ ይሆን እያልኩ 100% ተስፋ ቆርጫለሁ። እምባይም ቁጭ ባልኩበት ኩልል እያለ እዛ የበረሃ አፈር ላይ ያርፋል። ሞት ብቻ ነው የሚጠብቀኝ። አይታወቅም። ከአላህ ተስፋ አልቆርጥም ብዬ ዱዓ እያረኩ ነው። አንድ በሞተር የሚሄድ የመኒ መጣ። ሞተሩን ከተቀመጥኩበት ጎን አቆምና ብር እንዳለኝ ለመፈተሽ ቦርሳዬን አወጣው። ከፈተሸው ምንም አላገኘም። እኔን ኪሴን አገላብጦ ፈትሾ ባዶ ነኝ። ሲፈትሸኝ ግን ሰዓዳ የሰጠችኝን ፎቶ መልኳ እስከሚገፈፍ ድረስ ካየው በኋላ መሬት ላይ ጣለው። ቦርሳውን ፊቴ ላይ ወርውሮ ትቶኝ በሞተሩ ሄደ። መሬት ላይ የወደቀውን የሰዓዳን ፎቶ አንስቼ መመልከት ጀመርኩ። ሰዓዲ ከእኔ ተስፋ ቁረጪ፣ አንገናኝም። አንቺን ለማግኘት ላለማጣት ብዬ ብር ለመያዝ በረሃ ላይ ማንም ጠያቂ የሌለበት ምግብም ሆነ ውሃ ሳይኖረኝ እግሬ ቆስሎልሻል። መሄድ አቅቶኝ ሞቴን እየጠበቅኩ ነው። ሰዓዲ እንገናኝ ይሆን ወይስ እዚሁ የወደቅኩበት ሕይወቴ ያልፍ ይሆን? ረሃቡ አልቻልኩትም። የእግሬ መቁሰል መሄድ ስላቃተኝ እዚያ እሰው ሀገር ምንም ሰው የሌለበት ቁጭ እንዳልኩ ብቻዬን አለቅስ ይዣለሁ። ይች ነፍስ እያላስችላላት አሟሟት ያስጠላኝ። ተስፋ ቆረጥኩ። ላኢላሃ ኢላላህ ሙሐመዱ ረሱሉላህ እያልኩ በተደጋጋሚ ሸሃዳ አደርጋለሁ። ጊዜውም መሸ። እኔም ረሃቡ ውሃ ጥሙ አሸነፈኝ። አልጮህ የሚሰማኝ የለም። ደግሞም ውሃ ጥም አፌ ተያይዟል። እንኳን ሰው እንዲደርስልኝ ቃላት የምናገርበት አቅም የለኝም። ዓይኔ እያየ መሞት አልቻልኩም። ከተቀመጥኩበት እንደምንም ለመነሳት ስንገዳገድ አዙሮኝ መሬት ላይ ዝርር ብዬ ወደቅኩኝ። የአላህ እርዳኝ፣ ደካማ ባሪያህ ነኝ እላለሁ። ባለኝ አቅም እያሟጠጥኩ ያ አላህ ማለት እንኳ አልቻልኩትም። ከርቀት የሞተር ድምፅ ይሰማኛል። ድምፁ እየቀረበኝ መጣ። እኔ ጎን ደረሰ። ቀን ላይ ፈትሾ ምንም ሳያገኝብኝ ጥሎኝ የሄደው የመኒ ነው። ደግሞ ምን ቀርቶት ይሆን? የመኖች የሉጥ ህዝቦች አይደሉ? በጣም ፈራሁት። ነቢዩላህ ሉጥ የነበሩበት ቦታ አይቼዋለሁ። ረዳ ይባላል። አላህ ህዝቦቹን እንዴት አድርጎ እንዳጠፋቸው ላየው ያሳዝናል። እናም ገርሞኝ አየሁት። ከሞተሩ ወረደ። ቦርሳዬን ከእጄ ተቀበለኝ። የሰዓዳ ፎቶ እያየ ይች ማናት አለኝ በአረብኛ። እኔም በአረብኛ ነው የምመልስለት። አፌ በውሃ ጥም ተያይዞ እጮኛዬ ናት አልኩት። እና ትጋባላችሁ አለኝ። አላውቅም፣ አላህ ይወቅ። እኔ ግን አሁን ተስፋ የለኝም አልኩት። ኢንሻአላህ ትጋባላችሁ አለኝ። ደገፈና ነሳኝ፣ ውሃ ጠጣኝ፣ ምግብም አበላኝ። ሞተሩ ላይ አቅፎ አወጣኝ። ለምን መቆም አልቻልኩም፣ እግሬ ቆስሏል።
ይዞኝ ወደሆነ ከተማ አደረሰኝ። የወሰደኝ ከተማው መፍረቅ ይባላል። ወደ ተለያዩ ቦታዎች መገንጠያ center ቦታ የሆነ ከተማ ነው። የሆነ መስጅድ ውስጥ አስተኛኝ። 3 ቀን ያክል ምግብና ውሃ እያመጣ ይተባበረኝ ነበር። በአካባቢው ያሉ ሰዎች ደግሞ አይተው አዝነው ጫማ ገዙልኝ። የመኒዎች ገራገር ናቸው። ምግብ ቤታቸው ከሌለ ምግብ ቤት አብረው ወስደው ይጋብዙኛል። የደከመው ሰውነቴ አገገመ። የቆሰለው እግሬም መራመድ ቻልኩኝ። ከ3 ቀን በኋላ ያ ሰው በሞተሩ ጭኖ ጉዞ ጀመረ። ለካስ ወደ ሳዑዲ ድንበር እያቃረበኝ ነው። አንዳንድ ከተማዎች ላይ ስንደርስ ለስላሳና ምግብ ይገዛልኛል። ማድረስ የሚፈልግበት ቦታ ስንደርስ ሞተሩን አቁሞ ወረድን። ከዚያም እንዲህ አለኝ፣ እኔ ዱርዬና ዘራፊ ሰው ነኝ። ገንዘብ ከሰዎች ዘርፋለሁ። ሴቶችን መንገድ ላይ እያያዝኩ ደፍራለሁ። ይሄ ሕይወቴ ሰልችቶኛል። ዱዓ አድርግልኝ ብሎ እኔን መኪና ላይ አሳፍሮ ገንዘቡን ከፍሎ በእኔ በኪሴ የሚይዘው ትንሽ ገንዘብ ሰጥቶኝ ተሰናብቶኝ ሄደ። አይገርምም? መጀመሪያ ሊዘርፈኝ ፈልጎ የፈተሸኝ ዳግም ሲመጣ ምን ሊያደርገኝ ነው ብዬ የፈራሁት ሰው አላህ ልቡን አሳዝኖት መልካም ነገር በሕይወቴ የማረሳው አደረገልኝ። አንተ በአላህ ተስፋ ተወኩል ካለህ መቼም ቢሆን ጥሎ አይጥልህም። እኔ ኢላሂ ኢላሂ እያልኩ ብቻዬን ማንም ሰሚ በሌለበት አላህ ሰምቶኝ ያንን ጨካኝ ሞተረኛ ዘራፊ ሌባ ሴት የሚደፍረውን አላህ ልቡን አራርቶት ተመልሶ እኔኑ እረዳኝ። የፈጣሪ ውለታው በእኛ አይከፈልም። አልሐምዱሊላህ ብሎ ማለፍ ነው። ካመሰገናችሁኝ እጨምርላችኋለሁ፣ ካማረራችሁኝ ደግሞ ቅጣቴ ብርቱ ነው ብሎናል። ባሳፈረኝ መኪና ሐረጥ የሚባል የመኒና ሳኡዲ ድንበር አካባቢ ወረድኩኝ። ምንም ቦታውን አላውቀውም። የሆኑ ሰዎች ምግብ ሲበሉ አብሬ በላሁ። ቀኑ ጁምዓ ነበር። የጁምዓ አዛን ሲል እዛው አካባቢ መስጅድ ለመስገድ ገባሁ። ኹጥባ ጀመረ። ኢማሙ በጣም እየተስረቀረቀ ያለቅሳል። እንዲህም ይላል። ውድ የሁዳ ቤተሰቦች፣ ፍቅር እንዲህ ነው ወይ ክፍል 14 ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።